በቃ የኔ ማንነት አልቆ ነበር። ሐኪሞች ሁሉ ተስፋ ቆርጠው በቃ በህይወት ይቀጥላል ለማለት መድፈር ያቃታቸው ጊዜ ላይ ነው የነበርኩት። ያ ፓፓ የሚለውን ድምፅ ስሰማ ለመጀመሪያ ጊዜ ሰውነቴ energize ሆነ።
እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን ስለዚህ ሰዓት፣ ስለዚህ ጊዜ አቤቱ ስለሰጠህን እድል አብረን እናወራ፣ ያንተን ምክር እንጫወት፣ ሀሳብህን እንካፈል ዘንድ ደግሞም የሚገነባ የሚያንጽ ለብዙዎች ደግሞ መጽናናት ምክንያት የሚሆን በጨው እንደተቀመመ በጸጋ የሆነ የክብርህን ሀሳብ እንናገር ዘንድ እናዳምጥ ዘንድ እናስተላልፍ ዘንድ ጊዜውን ሰዓቱን ለአንተ አደራ አሳልፈን ሰጠን።
አሜን።
በአንተ ክብር ሁለንተናችን የተቃኘ ይሁን። በክርስቶስ ኢየሱስ በጌታችን ስም ለሚሰሙትም ጸጋ ይጨመር። አሜን። ሰላም ሰላም፣ የተወደዳችሁ የግሎሪ ዞን ሚዲያ በቲቲቪ የምትከታተሉ ቅዱሳን ወገኖች፣ በዓለም ዙሪያ ያላችሁ አድማጭ ተመልካቾች ሰላም ለእናንተ ይሁን እያልኩኝ እንደተለመደው ዛሬም በአዲስ አቀራረብ ከተወደደ ከእግዚአብሔር ሰው ከፓስተር ግርማ ቤካ ጋራ አብረን ቆይታ እናደርጋለን። አብራችሁን ቆይታ በማድረግ ደግሞ መልካምን ሀሳብ እንድትካፈሉ ከወዲሁ ግብዣዬን አቀርባለሁኝ። እንዲሁ ደግሞ ሁልጊዜ እንደምናደርገው ቤተሰብ ለመሆን አብሮነታችንን ለማጠናከር ይረዳ ዘንድ የዩቲዩብ ቻናላችንን subscribe፣ like፣ share በማድረግ ለዘመድ ወዳጆቻችሁ በማጋራትም ጭምር አብራችሁን እንድትሆኑ በአክብሮት ግብዣዬን አቀርባለሁ። ሀሳብ ቢኖራችሁ፣ አስተያየቶች ቢኖራችሁ በየትኛውም አይነት የህይወት፣ የአገልግሎት፣ የቤተሰብ ግንባታ፣ የአመራር ክህሎት ከፍታ ማሳደጊያ ሀሳቦች ላይ አስተያየቶች፣ ጥያቄዎች ቢኖራችሁ በመልእክት ማስቀመጫው የአስተያየት መስጫ ሳጥን ውስጥ በአጭር መልእክት ልታደርሱን እስክሪኑ ላይ በምታገኙትም የስልክ ቁጥር መልእክታችሁን ልታስተላልፉልን ትችላላችሁ። መልካም ቆይታ ከግሎሪ ዞን ጋራ በቲቲቪ Worldwide። ፓስተር ግርማ እንዴት አለህልኝ? ለምን ዋልክ?
ጌታ ስለፈቀደ።
ቀድሜ እንደው ባልነግርህ ኖሮ እግዚአብሔር ይመስገን ነበር የምትለኝ። አንድ ሰው ሁል ጊዜ እየደጋገመ ሰዎችን ለምን ዋልክ ይላቸዋል እና እንደምን ዋልክ ያላቸው ስለሚመስላቸው ለምን አደርክ ይላል ማንንም ሰው ሲያገኝ እና እንደምን አደርክ እሱ ለምን አደርክ ነው የሚለው እና እንደምን አደርክ ያላቸው እየመሰላቸው ሁሉም ሰው እግዚአብሔር ይመስገን ደህና እግዚአብሔር ይመስገን ይላሉ። እና ተንኮል በዝቷል መሰለኝ አይደል? ሰውም አሻጥር ነገር እያበዛ ነው መሰለኝ እና ሁሉም ነገር እየተቀያየረ ነው አሁን ላይ። በቀደምም አንድ interview አይ ነበር እና ወደ ድሮ ዘማሪም ፓስተርም ነበርን እና ወደ ኦርቶዶክስ አሁን ነው ወደ ምናምን ቀይረናል ያሉ ወገኖች እንዴት ናችሁ ምናምን ሲላቸው ጠያቂው ሰላም ነን ይላሉ እና እግዚአብሔር ይመስገን ላለማለት ሰላም እንዴት ነህ ሰላም ነኝ ይላል። እና አንድ ጊዜ ሎሬት ጸጋዬ ገብረ መድህን የገጠሟት አጭር ግጥም ነበረች እና እሷን መሰለችኝ እና እሷን አስታወሰችኝ። በደርግ ዘመን እንዴት አደርክ ስለው ደህና አደርኩኝ አለኝ፣ እግዚአብሔር ይመስገን ሊቀር ነው መሰለኝ የሚል ግጥም አስቀምጠው ነበረ። እና እንዴት ነህ ግን አንተ?
በጣም ደህና እግዚአብሔር ይመስገን። መቼም የምልህ በየዘመናቱ የተለያዩ ነገሮች ይለዋወጣሉ። የሰዎች አባባሎች፣ የሰዎች አመለካከቶች፣ አስተሳሰቦች ሁሉ vary ያደርጋሉ። ግን አንድ ትልቅ ነገርና ትልቁ ቁም ነገር ግን ሁል ጊዜ ያው የሆነ አምላክ እግዚአብሔር እና ቃሉ በሕይወታችን ስለሚሰራ የማንንም saying ኦች ማን ማን ምን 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 ሆነ ለእኛ ስታንዳርዳችን ክርስቶስ ስለሆነ እሱን በመምሰል እንቀጥላለን።
አሜን That's wonderful, that's wonderful። አንድም እንደሱ ያልኩበት ምክንያት እንደው እንደ መግቢያ የሆነን ዘንድ ስናነሳ ወያው ወደ ግሎሪ ዞን በመምጣት በጣም ደስ ብሎኛል እና በዚህ በቲቲቪ Worldwide እና በግሎሪ ዞን ሚዲያ ላይ አብረኸኝ እንግዳዬ በመሆንህ በጣም ነው የምወድህ፣ በጣም ነው የማከብርህ። ያው As a good friends, as a good family ረጅሙን ጊዜያቶች አብረን በአገልግሎት ውስጥ እንዲሁ አሳልፈናል እና ዛሬ ደግሞ እንግዳ አድርጌ ነው ያመጣሁህና እንደ እንግዳ ላወራህ ነው እና በጣም ደስ ብሎኛል። ከሞት የተረፍክበትና ሽብርቅ ድምቅ ብለህ የባሰ እያብረቀርክ የወጣህበት ሰዓት ላይ ነው ያለኸው እና በኮቪዱ ሰዓት ከፍተኛ የሆነ ሀዘን ውስጥ ወድቀን ነበር to be honest በጣም። ከዛ በኋላ ያን ሰዓት ላይ ስታስታውሰው ይሄ አዲስ ምዕራፍ ነው፣ አሁን የእንደገና ምዕራፍ ነው ብዬ የማስበው ምን ይሰማሃል ፓስተሬ?
መቼም በመጀመሪያ የእድሜ ሁሉ ባለቤት የሆነው እግዚአብሔር እሱን ነው ማመስገን የምፈልገው።
አሜን።
አሁን እየኖርኩ ያለሁት ሁለተኛ ኑሮ ነው። ከዚህ የተነሳ አሁን የሚሰማኝ ስሜት ከዚህ በፊት ከኖርኩበት ኑሮ ወይም life style ጋራ ተመሳስሎ ይቀጥላል ብዬ አላስብም። ምክንያቱም ካየሁት ነገር አኳያ መንግስተ ሰማያትን ለማየት እግዚአብሔር እድል ሰጥቶኝ፣ ሲኦልን ለማየት እግዚአብሔር እድል ከሰጠኝ በኮቪዱ ሰዓት በዛ በታመምኩበት ወቅት ማለት ነው።
በኮቪዱ ሰዓት።
ስለዚህ አሁን ያለሁበት መንፈሳዊ ስታንዳርዴ ከበፊቱ እጅግ ይለያል። ከዚህ በኋላ የምኖረው ኑሮ በጣም በብዙ ጥንቃቄ እንደሆነ በዚህ ወቅት መናገር እፈልጋለሁ። ብዙ ቦታ ተናግሬዋለሁ ይህን ሀሳብ፣ ግን ለአንተ ለወዳጄ እና አሁን ለተደረገልኝ interview እያመሰገንኩ ማለቴ ነው። በዛ መልኩ አይደለም አሁን ህይወቴ ያለው፣ በጣም ወደ ተሻለ ህይወት ውስጥ በመግባት፣ ምክንያቱም አሁን ተጨማሪ እድሜ የተሰጠኝ ለስራ ነው። እግዚአብሔር እድሜ ሲጨምር ቢያንስ ስለ ሁለት ነገር ነው ላለሁ። አንድ ያልተጨረሰ mission በእኔ ውስጥ ካለ፣ ሁለት ደግሞ እኔ ራሴ ተሰርቼ ስላላለፍኩ ሊሆን ይችላል። እንግዲያውስ ይህ ከሆነ እግዚአብሔር እድሜን ሲጨምር ዝም ብሎ እንድናባክነው አይደለም፣ ለተሻለ ኑሮ፣ ለተሻለ ህይወት፣ ለተሻለ ምስክርነትና ምሳሌነት፣ በሁሉም extreme ማለት ነው።
Absolutely በጣም absolutely true።
በምሳሌነት ህይወትን እየመራ ላየኸውና ለሰማኸው ነገር እየተጠነቀቅክ እንድትኖር እግዚአብሔር እድሜ ስለጨመረልኝ ከዛ አኳያ በዛ መልኩ ነው አሁን እየተመላለስኩ ያለሁት።
Wow! ያን ሰዓት ላይ አለቀ የተባለበት ሰዓት ሁኔታዎች እንደነበሩ ሰምቻለሁኝ። ከዛም እንደዚሁ ደግሞ ያው በነበረን የአገልግሎት ስብስቦች ላይ እንጸልይ ነበር ስላንተም እና የነበሩት ሁኔታዎች እጅግ አሳዛኞች እና ስጋት ውስጥ ሁሉንም የ family member የአገልግሎት አጋሮችን ሁሉ ስጋት ውስጥ የከተተ ሁኔታ ነበር። እስኪ ንገረኝ ስለሱ።
አዎ፣ በተለይ በእኔ ህይወት ውስጥ ያለፈው ነገር ሳስበው እኔ አሁን መቼም እግዚአብሔርን በጣም አድርጌ ነው የማመሰግነው። ምሕረቱን ሳስብ፣ የሰራውን ስራ በእኔና ለቤተሰብ ያደረገውን ነገር ሳስብ እጅግ እገረማለሁ፣ እደነቃለሁ። ስለዚህ እግዚአብሔርን ሁል ጊዜ እንዳመሰግነው የሚያደርጉኝ ብዙ ሁኔታዎች ተከስተዋል። Personally በእኔ በግል ህይወቴ ውስጥ ማለት ነው። እና እንግዲህ በተደጋጋሚ በተለያዩ በኤልሻዳይ ላይም በጄኤምኤም ቲቪ ላይም እና በተለያዩ ሚዲያዎች ላይም እንደገለጽኳቸው እኔ በቃ የኔ ማንነት አልቆ ነበር። ሐኪሞች ሁሉ ተስፋ ቆርጠው በቃ በህይወት ይቀጥላል ለማለት መድፈር ያቃታቸው ጊዜ ላይ ነው የነበርኩት።
እነሱም ተስፋ ቆርጠው ነበር already።
የሉም በቃ already እኮ እንደሌለሁ ተደርጎ ነው የተቆጠረው። ለቤተሰቦችም የተነገራቸውም information ያ ነበር።
My God.
እና ግን በመጨረሻው ደቂቃ ግን እግዚአብሔር intervene አደረገ በልጄ ምክንያት።
Okay.
ያ ነው የእኔ paradigm shift ወይም ደግሞ የእኔ ማንነት የተቀየረበት ደቂቃ ያ ነበር። እና ልጄ መታ ሆስፒታል የወሰደችው እርምጃ፣ ማለትም የኔ አባት ሶስተኛው ልጄ ማለት ጸሎተ የተናገረችው ቃል በቃል ነው የምናገረው ብዙ ጊዜ። የኔ አባት ጀግና ነው፣ ዘመኑን ሁሉ ወንጌል ሲሰራ የኖረ አባት ነው። ወደ አባቱ ቢሄድ ምንም እንትን አይለኝም፣ ነገር ግን ለደቂቃ ሳላየው መሞት የለበትም ብላ ነው ያን እርምጃ ወሰደችው። You know what she did?
Wow!
ምናልባት ካልሰማችሁት ያደረገችው ነገር ምንድን ነው?
አዎ አልሰማንም።
የነርሶችን ልብስ ነው የገዛችው። ገንዘብ አውጥታ ወደ 1800 ብር የእነሱን ልብስ ዩኒፎርም ገዛች። ለዘበኞቹ ገንዘብ ሰጠቻቸው።
Okay.
በቀጥታ ያንን ልብስ ለብሳ እኔ ጋር መጣች፣ ሐኪም መስላ ማለት ነው።
የ staff ልብሶች ለብሳ ማለት ነው።
ከሐኪሞቹ ጋር ተደባልቃ እዛ አካባቢ ያሉ ሐኪሞች እርስ በራሳቸው አይተዋወቁም። ምክንያቱም
የት ነበር የተኛኸው አንተ የዛን ሰዓት ላይ? የካ ላይ ነበር የነበርከው?
የካ የሚባለው የኮቪድ center እዛ ነበርኩ እኔ እንዳጋጣሚ።
አዎ።
እዛ ነው ቦታ ተገኝቶልኝ አሁን በስንት መከራ አንድ አልጋ ብቻ በቀረችበት ጊዜ እግዚአብሔር ለእኔ ያዘጋጀው ስፍራ ነው ያ። እዛ ደግሞ ብዙ ቅዱሳኖች ነበሩ፣ በጣም ብዙ ሲንከባከቡኝ የነበሩ፣ አንዳንዶቹም በስልጠና ሳሰልጥናቸው የነበሩ ነርሶች አግኝቻለሁ፣ ሐኪሞች አግኝቻለሁ። እና ታሪካዊ ነገር ነው የሆነው። እና እሷ መጣች፣ አንድ ድምፅ ሰማሁ።
Wow.
ከአንድ ወር ከ13 ቀን በኋላ ነው ያን ድምፅ የሰማሁት። ፓፓ አለችኝ።
Wow.
I was shocked really፣ በጣም በጣም ነው ያስደነገጠኝ ያ ድምፅ። ምክንያቱም እኔ ድምፅ አይሰማም፣ እኔ አይሰማም፣ እኔ ምንም ነገር እኮ የለም። Everything is on bed. Everything የምጸዳዳው አልጋ ላይ ነው። ምን ምልህ እግዚአብሔር እኮ ታሪክ ነው በእኔ ህይወት ውስጥ የሰራው። እና ያ ፓፓ የሚለውን ድምፅ ስሰማ ለመጀመሪያ ጊዜ ሰውነቴ energize ሆነ።
React አደረክ ወዲያው።
React አደረግኩኝ ወዲያው። በኋላ አላወኳትም። እንግዲህ ከሐኪሞች ጋር ነው አብራ የመጣችው። ከዛ በኋላ ሐኪሞቹ ከወጡ በኋላ እሷ እዛ ቀረች። ፓፓ ጸሎተ ነኝ አለችኝ፣ በጆሮ የመታ ማለት ነው። እና ጉንጬን ሳመችኝ። ሌላ extra energy አገኘሁ።
My goodness.
በጣም የሚገርም ነገር እኮ ነው። ከዛ በኋላ ከኔ ጋር የተኙ ሰዎች አሉ፣ ብዙ ናቸው። ወደ ስድስት ሰባት በአንድ መኝታ ቤት የነበርን ቦታ የለም። ያኔ ለብቻ የሚባል ታሪክ የለም። ብዙ ሰው ስላለ ብዙ ሰው ከአጠገቤ ሲሞት የነበረውና ያ እሷ መጣች። ከዛ በ shaver መጣች፣ ጺሜን ላጨችልኝ፣ ሻወር አረገችኝ በፎጣ በምናምን።
Seriously?
Yes። ከዛ በኋላ በቃ survive ማድረግ ጀመርኩኝ። በኋላ በዛ ነው ምሽት እዛ ውስጥ ያሉት አብረውኝ የተኙ ሰዎች ሁሉ ምንድን ነው የሆነው አባትሽ አዲስ ነገር እኮ እያየን ነው ማለት ጀመሩ፣ አብረው የተኙ ሰዎች። ደግሞም አዲስ ነገር ሆኗል። Of course same day የነበሩ ተረኛ ሐኪሞች መጥተው ሲያዩኝ አዲስ ነገር ተፈጥረዋል። የኔ ኦክሲጅን ወደ 26 አካባቢ ደርሰዋል። ለሰው ልጅ 26 ማለት በቃ አለቀለት ማለት ነው።
እዛ ደረጃ እዛ ቁጥር ላይ ከደረሰ
Normal ኡ 90 ነው እና ከዛ በላይ ነው መሆን ያለበት እንጂ ከዛ በታች ከወረደ የጤና ችግር አለበት ማለት ነው። 26 ነበረ የኔ እንትኔ ኦክሲጅኔ፣ meaning የኔ ሳምባዬ functional የነበረው አንድ አራተኛው ብቻ ነው። ሶስት አራተኛው በ pneumonia አልቋል።
በኢየሱስ።
Yeah, that was the report። ሐኪሞች የሰጡት ሪፖርት ያ ነበር። አንድ አራተኛው ሳምባዬ ብቻ ነበር የሚሰራው።
Jesus.
At the same time ደግሞ ኮቪድ ደግሞ ተጨምረበት ምን እንደሚሆን ማሰብ ይቻላል። Finally ከዛን ጊዜ በኋላ ሐኪሞቹም ምሽት መጡ። ሲያዩኝ አዲስ ነገር ነው ያለው። ድምፄም መናገር እየጀመረ መጣ።
ማውራት ጀመርክ።
ማውራትም ጀመርኩኝ። አምጡልኝ ምበላው ምጠጣው ማለት ጀመርኩኝ። That was a paradigm shift። የሚገርም ነገር ነው። ሁሉ ሰው expect ያደረገው already በቃ he's gone ነበረ፣ ሞተዋል ነበረ። ግን ያ ነው ሕክምና ተሰጥቶኝ አይደለም፣ ምን ሆኖ አይደለም፣ ምን ሆኖ አይደለም። እግዚአብሔር መላእክቶቹን ልኮ አዳናቸው እንደሚለው እግዚአብሔር በልጅ የተጠቀመባት እሷ ስትመጣ ነገሮች ሁሉ ተቀየሩ። ከዛ በኋላ በቃ በሚቀጥለው ቀን እንትን ማድረግ ጀመርኩኝ። የሚመጣልኝን ሁሉ መብላት መጠጣት ጀመርኩኝ። ከዛ በኋላ ሐኪሞቹ አዩ። በቃ እንግዲያውስ ፓስተር ከዚህ በኋላ እዚህ መቆየት የለበትም፣ ቤቱ ይሂድ፣ ኦክስጅን እንትኑ ይገዛለት ተባለ። ለቤተሰቦች የተነገራቸው ኦክስጅኑ ready ሆነ፣ everything ready ሆነ። በስንተኛው ቀን ወደ ቤቴ ተወሰድኩኝ።
This is amazing.
ቤቴ ሄድኩኝ። ስሄድ ኦክስጅን እንትን ተደረገልኝ። እኔ እንጃ 4 ቀን 5 ቀን ብቻ ተጠቀምኩት ኦክስጅኑን። ከዛ በኋላ አውልቄ ጣልኩት። Still I'm alive, brother, እንደው to make long story short።
በጣም ነው የሚገርመው።
እና እግዚአብሔር አስገራሚ ታምራት አድርጎ ነው በዚህ ዘመን እግዚአብሔር እንዳልከው ብዙ የአገልግሎት በሮች፣ ብዙ ሁኔታዎች የተጨመሩልኝ ሰው ነኝ። አንድ የማምንበት ነገር ሁልጊዜም manifest ማድረግ የምፈልገው እግዚአብሔር ምሕረቱን ያገነነለት ሰው ነው። እኔና ቤተሰቤ የእግዚአብሔር ምሕረት የገነነልን ቤተሰብ እንደሆነ በዚህ ወቅት መናገር እፈልጋለሁ።
አሜን። በጣም ድንቅ ነገር ነው። በጣም አስደናቂ ነገር ነው ያካፈልከን ያለው ፓስተር። እና ፓስተር ግርማ እንግዲህ በብዙ አገልግሎቶች፣ በብዙ ስልጠናዎች፣ በብዙ የሀገርና የውጭ ሀገር አገልግሎቶች ውስጥ ብዙዎች የተጠቀሙብህ፣ ለብዙዎች መነሳት፣ መቀየር፣ መታነጽ፣ መጽናናት ምክንያት አድርጎ እግዚአብሔር የተጠቀመብህ ሰው ነው። አሁንም እየተጠቀመብህ ነው። እግዚአብሔር አምላክ ክብሩን ጌታ ይውሰድ።
አሜን።
በብዙ organizational form ኦች ውስጥ ፓስተር ግርማ አልፏል። ምን ምን area ዎች ላይ እስኪ ሰራህ? እንደው በዚህ በግሎሪ ዞን ሚዲያና በቲቲቪ ለሚመለከትህ ለሚሊየን ሰዎች አንዳንድ የተወሰነ ስለ ራስህ አጭር ነገር እኔ ከምናገረው አንተ ብትናገረው በዚህ ውስጥ በዚህ ውስጥ በዚህ ውስጥ በዚህ ውስጥ በዚህ ውስጥ ነው የምትላቸውን ነገሮች እኔ በኋላ ላይ ደግሞ አንዳንዱን አስነክሼ እንዳላስቀረው ማለት ነው።
Okay። እኔ ከዩኒቨርሲቲ ከወጣሁኝ በኋላ ለመጀመሪያ ጊዜ ስራ የጀመርኩት World Vision ነው።
Okay።
World Vision personnel ሆኜ ነው የገባሁት እዚህ HR department ውስጥ እዛ ነው ስሰራ የነበረው። እዛ በቅጥር ክፍል ውስጥ ነበረ የምሰራው ለ almost ለ5 ዓመት ያህል World Vision ከሰራሁ በኋላ፣ ከዛ በኋላ ወቅቱ ጥሩ ጊዜ ስላልነበረ ከሀገር የመውጣት ነገር ውስጤ ስለሞላ በቀጥታ ተነስቼ ወደ ካናዳ ነው የሄድኩት።
የደርግ ጊዜ ማለት ነው።
በደርግ ጊዜ ማለት ነው።
Okay። አልደረስኩም እኔ እዛኔ።
አዎ፣ ልደርስም አትችልም brother። ጌታ በዛን ጊዜ አንተን አላሰበህም። ጌታ ይመስገን። ከዛ ወደ ካናዳ ነው የሄድኩት። ዊኒፔግ ወደምትባል ከተማ እዛ አንድ አመት ከምናምን ያህል ቆየሁኝ። ከዛ በቀጥታ እንደገና ወደ አሜሪካን ሀገር ሄድኩኝ። አሜሪካን ሀገር ደግሞ ዊኒፔግ ውስጥ World Vision አለ።
Okay።
እዛ ደግሞ ደብዳቤ ይዤ ስለመጣሁኝ ከአዲስ ከኢትዮጵያ World Vision እዛ እኔን ለመቅጠር ብዙ ጊዜ አልወሰደባቸውም። እዛ World Vision ሰራ ነበረ። ካናዳ World Vision ነው። ከዛም ደብዳቤም አሁን ተሰጥቶኝ በእጄ ላይ አለ ማለቴ ነው። ጥሩ ጊዜ ነው ያሳለፍኩት ከነሱ ጋራ። እንዴት fundraise እንደሚደረግ ሁሉ አይቼ ተደንቄያለሁ። እዚህ እኛ ምን ያህል ወደዚህ ወደ ኢትዮጵያ የሚመጣውን ገንዘብ እንዴት abuse እንደምናደርገው፣ honestly speaking እንዴት አድርገን abuse እንደምናደርገው የተረዳሁት እዛ ለ World Vision ድርጅት ገንዘብ እንዴት እንደሚመጣ ካየሁ በኋላ ነው። እና በተወሰነ ደረጃ አሁን ወደዛ detail አልገባም። ብዙ abuse እናደርጋለን ለእርዳታ የሚመጡትን ገንዘቦች እዚህ በመጣበት ጊዜ ማለት ነው። ያንን ያየሁባቸው የተወሰኑ ሁኔታዎች ነበሩ። ከዛም አሜሪካን ሀገር ነው የሄድኩት። አሜሪካን ሀገርም ጥቂት ዓመታት እዛ ቆየሁኝ። እዛም የተወሰነ ዓመታት ከቆየሁኝ በኋላ እግዚአብሔር በዛ በመኖሬ ላይ የእርሱ ፈቃድ አልመሰለኝም፣ በአንድም በሌላ ከአሜሪካን ወደ ኢትዮጵያ የምመለስባቸው ሁኔታዎች ነበር የገጠመኝ።
Okay።
ምክንያቱም አንደኛ ቤተሰቦቼ እዚህ ናቸው ያሉት፣ ባለቤቴንም አልወሰድኩም። በዛን ሰዓት ሶስት ልጆች ወልጃለሁ።
Okay።
ሶስቱንም ልጆቼን እዚህ ጥዬ ነው የሄድኩት። ረጅም ዓመት መቆየት ደግሞ ያም ጥሩ አይደለም። በአጠቃላይ ግን እግዚአብሔር በራሱ መንገድ ወደ ኢትዮጵያ እንድመለስ አደረገኝ። ኢትዮጵያ ከተመለስኩኝ በኋላ CBMC የሚባል ድርጅት ነበረ፣ Christian Business International የሚል ቢዝነስ ነበረና ከነ ማቴዎስ ጊችሌ ጋራ እዚህ የአዲስ አበባ ኃላፊ ሆኜ እዛ መስራት ጀመርኩኝ።
Okay።
ከዛ በኋላ እዛ እየሰራሁ እያለሁ በቀጥታ ወንድማችን አሁን በአሁኑ ዶክተር በቀለ ሻንቆ ያኔ የኢትዮጵያ ዳይሬክተር በነበረበት ጊዜ የኔን ማንነት በተለያየ መልኩ ስላወቀና ስለተረዳ እኔን challenge አድርጎ ከዛ ከነበርኩበት ቦታ ወደ Great Commission ወሰደኝ። እዛ የ executive ministry director ሆኜ እንድሰራ እነዚህ professionals የቢዝነስ ሰዎች እና አላላይ መንግስት ባለስልጣናቶችን በወንጌል የመድረስ አገልግሎት የሚባል አገልግሎት ነበረ። የእሱን ስራ እንድሰራ በኃላፊነት ለእኔ ተሰጠኝ። Almost ወደ ከ23 ዓመት በላይ ያንን ስራ እየሰራን እግዚአብሔር በጣም በብዙ ነው የረዳን።
Wow።
ብዙ ሰዎችን በወንጌል በመድረስ በሸራተን፣ በሂልተን፣ በተለያዩ ትልልቅ ሆቴሎች ትልልቅ professionals የመንግስት ኃላፊዎችን፣ ባለስልጣናቶችን ከውጭ ሀገር የተለያዩ በእነሱ level ያሉ ሰዎችን በማምጣት ብዙ ስራ እየሰራን ቆየን።
Level
ከዛ በኋላ ደግሞ ለመጣው ራዕይ ማለት ነው Great Commission እያለሁ አንድ ራዕይ መጥቶ ነበረ በበቀለ ሻንቆ በኩል። ያም ENEC የሚባል የ100 ዓመት እቅድ ተብሎ እሱ ፕሮግራም ሲሰራ እሱንም ማስተባብረው እኔም ስለነበርኩኝ በዛን ሰዓት የኢትዮጵያው ኃላፊ ሆኜ እንድሰራ፣ የ ENEC ኃላፊ ሆኜ እንድሰራ እኔ ነኝ assign የተደረግኩት። ከዛም ENEC በታሰበለት እቅድና ፕሮግራም መሰረት መቀጠል አልቻለም። ብዙ ብዙ ጋሬጣዎች ተጋርጠውበት ነበረ። ብዙ challenge ኦች ነው face ያደረግነው። አንደኛ በጣም ይሄ በጣም comprehensive የሆነ በጣም ትልቅ የሆነ ስራ ስለሆነ ብዙዎች ደነገጡ ይመስለኛል።
ሰፊ ነበረ።
ለዚህ አገልግሎት ራሳቸውን ለመስጠት ፈቃደኛ ያልሆኑ ብዙ ነበሩ።
100 ዓመት የሚለው ነገር የዛኔ አካባቢ ነው።
ሲባል በጣም አስደንጋጭ ነው።
እንዳውም እኔ እናንተም በደንብም እየተዋወቅን ነው።
Exactly ልክ ነው፣
የመጀመሪያ መጽሐፌንም እንድታይ አምጥቼ ሰጥቼ በዛው ተዋወቅን።
ልክ ነው። አዎ አዎ
ከዛ በኋላ መድኃኔዓለም በዛው አጣመረን።
አዎ።
ልክ ነው፣ አስታውሳለሁ። ከዛ ጊዜ በኋላ ነው ብዙም መገናኘትም የጀመርነው። እሱም ረጅም ዓመት ነው እኮ፣ እናንተም ቀላል ጊዜ አይደለም።
በጣም።
ቢሆንም ግን ከዛ በኋላ ኤኔክ በተባለለት ፕሮግራም መሰረት መቀጠል ስላልቻለ ያው abort አደረገ። ምክንያቱም አንደኛ ከ Great Commission ጋር በአሰራር ላይ ያልተስማማናቸው ነገሮች ነበሩ። ሁለተኛ ደግሞ even ከአብያተ ክርስቲያናት ጋራ ያልተስማማንባቸው በአሰራሩ ላይ ኤኔክ መጥቶ እዚህ ቢሮ ውስጥ አንድ ኮሚሽን ሆኖ ይስራ የሚል ሀሳብ መጣ። ይሄ ደግሞ በጣም ትልቅ objective ኦችን ይዞ፣ ትልቅ vision ይዞ የመጣ እንትን ነው። እዛ ኮሚሽን ሆኖ መስራት እንደማይቻል በተለያዩ ጉዳዮች ተስማማን። ያው የሚገርመው ግን ውስጤ የገባ ራዕይ ስለነበረ ይህን ራዕይ በሰዎች ዘንድ abort ቢያደርግ በውስጤ ግን የተቀረቀረ ጉዳይ ስለሆነ እኔ take over አደረግኩት ፕሮግራሙን። የ100 ዓመቱን ፕሮግራም ባይሆንም በየፕሮግራሙ ውስጥ እየገባሁኝ ማለት ነው። እኔ በግሌ የራሴን ፍቃድ አውጥቼ ማለት ነው። የራሴን ስራ መስራት ጀመርኩኝ። Center for Excellence and Discipleship Ministry International በሚል Building Leaders of Integrity ነው ዋናው። የእኔ ቢሮ ዋናው እንትኑ Building Leaders of Integrity ነው። አሁንም እነሱ ላይ ነው አሁን የምሰራው። በቅንነት በጥሩ ሞራል የተቃኙ Exactly.
Still exist አድርጎ የሚሰራ የምትሰራበት main vision ህ ማለት ነው።
Yeah አሁን አዎ፣ እና በዛ መልክ አሁን ስራዬን እየሰራሁ ነው ያለሁትና እግዚአብሔር እየረዳኝ እንግዲህ ከረጅም ዓመት ጀምሮ በእግዚአብሔር መንግስት ስራ ላይ አለሁኝ። በአሁኑ ጊዜ ያው የአራት ልጆችና የስድስት የልጅ ልጆች አባት ሆኜ እየቀጠልኩ ነው ማለት ነው።
አበስ ገበርኩ፣ አበስ ገበርኩ። በጣም ድንቅ ነገር ነው።
አሜን ነው።
አሜን ነው፣ አሜን ነው። በጣም እግዚአብሔር ሲባርክ ነው።
እግዚአብሔር ይመስገን።
በእግዚአብሔር ቃል ውስጥ ሁሌ የሚገርመኝ አለ። በነ ዳዊት ዘመን ከተጻፉት ውስጥ እድሜ ጠግቦ በመልካም ሽምግልና የሚል ቃል አለ። አንቀላፋ በመልካም ሽምግልና የሚል ቃል አለ። በእርጅና አይልም፣ በመልካም ሽምግልና ነው የሚለው። እና በሽምግልናና በእርጅና መካከል ትልቁ ልዩነቶች በጣም ሰዎች የማይለዩቸው ግን ትልቅ ልዩነቶች አሉ። እርጅና ውስጥ መበስበስ ነው ያለው። እርጅና ውስጥ ድካም ነው ያለው። እርጅና ውስጥ የዓላማ መሳትም ጭምር ነው ያለው። ነገር ግን ሽምግልና ውስጥ ግን maturity ነው ያለው። ሽምግልና ውስጥ ራዕይን መፈጸም ነው ያለው። ሽምግልና ውስጥ በፍሬ መፈጸም ነው ያለው። እና ያንን ደግሞ እያደረግከው እና እግዚአብሔርም ደግሞ በልጆች፣ በልጅ ልጆች፣ በራዕይ፣ በአገልግሎት፣ በብዙ አይነት direction እየመራህ ስለሆነ በጣም ደስ ይለኛል። አሁንም ደግሞ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ እንደዚሁ በፕሮግራም አስተባባሪነት እንደዚሁ በተለያዩ ይዘቶች ውስጥ እያገለገልክ ነው። ደግሞም ዞር ስትል ደግሞ አንዳንዴ council ም አካባቢ እንደዚሁ አይሃለሁና የዚህ ያለህ የራዕይ አካሄድ ነው በሁለቱም መካከል ስምምነትን ለመፍጠር፣ ተግባቦትን ለመስራትም እንደነዚህ አይነት ነገሮች ላይ participate ስታረግ ወገንተኝነት የለብህም እና ከዚህ የተነሳ ነው፣ vision ነው።
Yeah, vision ነው ለማለት እርግጠኛ አይደለሁም፣ ግን እኔ በ kingdom ነው የማምነው። እኔ ማንም አይደለሁም፣ የክርስቶስ ነኝ። ከዚህ በፊትም ከ council ኡ ጋር አብረን በምንሰራበት ጊዜ ማለት ነው። አሁን actually እዛ አካባቢ ብዙ ኃላፊነትና commitment የለኝም። ምክንያቱም ከዚህ በፊትም ወደ council ኡ ሄጄ የነበረው ህብረቱ ወክሎኝ ነው የሄድኩት። Yeah, ህብረቱ ወክሎኝ ያን ፕሮግራም እንድናስተባብር የተወሰኑ ሰዎች እዛ ተወክለን ሄደን ስለነበረ በዛ ምክንያት fully engaged አድርጌ ያን ፕሮግራም በጥሩ ሁኔታ successfully ነው accomplish ያደረግነው፣ የተሰጠንን mission ኣችንን ማለት ነው። ያ ያው ባለፈውም ሪፖርት ሲደረግ ተሰምተዋል officially ማለት ነው። እና በዛን ጊዜ እየሰራሁ ነበረ እና ከኮሚሽኑ ጋራ ከ council ኡ ጋራ አስታውሳለሁ። አሁን ግን ብዙ እዛ አካባቢ ላይ የሚጠይቀኝ ኃላፊነትም የለም፣ እንትንም የለም። እያደረግኩ ያለሁት እንቅስቃሴ council ኡ አካባቢ የለም ማለት ነው።
ኃላፊነት ስለሌለ ነው ወይንስ ኩርፊያ ስላለ ነው?
No, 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 no፣ እኔ በእሱ አላምንም። ነገርኩህ እኮ፣ እኔ I believe አንድ ነገር አምናለሁ። እኔ ማምነው በ kingdom ነው።
ይሄን እኮ አሁን የምለው ነገር እኮ ብዙ ሰው እንዲሰማው ነው እኮ የምፈልገው እኔ።
እኮ። ለዛ በዛውም እንድናጠራት ብዬ ነው። ምክንያቱም ህብረቱ አሁን ከ council ኡ ጋር ስለተለያየ አንተ ደግሞ ከህብረቱ ጋራ በፕሮግራም ማስተባበር በተለያየ አገልግሎቶች ውስጥ በጣም closely እየሰራህ ነው ያለኸው እና እዛ ኮሚቴው በሚሰበሰብበት በሚያደርጋቸው በእያንዳንዱ ነገሮች ውስጥ በጣም active ነህ እና የኩርፊያው አካል ነህ ወይ፣ ንክኪው አለ ወይ ብዬ ነው ጥያቄ መነሳቱ ስለማይቀር።
No፣ Council ኡ አሁንም ቢሆን የኛ ነው፣ የኔ ነው። Council ኡ እግዚአብሔር በትክክለኛው ጊዜ ያመጣው ራእይ ነው። Council ኡ የኢትዮጵያ ቤተ ክርስቲያን council ነው። ግን ሰዎች በሚሰሩበት ጊዜ የማይስማሙባቸው ጉዳዮች ሊኖሩ ይችላሉ። ግን it doesn't mean that council ኡ የኔ አይደለም ማለት ግን አይደለም። ሊጠሩ የሚገባቸው፣ ሊስተካከሉ የሚገባቸው በአሰራር ሂደት ውስጥ ያሉ አንዳንድ ጉዳዮች አሉ። እነሱ ይጣሩ ዘንድ አሁን የኔም ፍላጎት ነው፣ የኔም ምኞት ነው። To be honest with you እነሱ መጣራት አለባቸው። በተረፈ ከኩርፊያ ጋራ ማንን ነው ማኮርፈው? ገብተዋል። ለምንስ ነው ማኮርፈው? አንድ ሰው አኮረፈ ማለት ምን ማለት ነው የሚለው ጉዳይ define መደረግ አለበት። ሰው እያኮረፈ የእግዚአብሔር መንግስት መስራት አይችልም። ሰው ወንድሙንና እህቱን ንቆ የወንጌል ስራ ሊሰራ አይችልም። For that matter የኔ እምነት ማንም ይሁን ማንም የኔ ጥሪ ነገም ከነገ ወዲያ የምለው የኔ ጥሪ ሰዎች ሲያበላሹ በቃ አበላሽተዋል ብሎ እነሱ reject በማድረግ አላምንም። የኔ እምነት ምንድን ነው? እነዛን ሰዎች ቀርበህ የተሳሳቱትን መንገድ የማሳየት፣ የማረም፣ እንደ አባትነት ጠጋ ብለህ እነሱን እንደ እግዚአብሔር ቃል shape የማድረግ ኃላፊነት አለብህ። ገብተዋል። ጌታም የመጣው እኮ ለጻድቃን አይደለም።
ግን እንልና ምን አለ መሰለህ ፓስተር፣ እንልና አሁን ይሄ general truth ነው። አሁን የምትነግረኝ biblical ነው፣ መጽሐፍ ቅዱሳዊ ነው፣ የክርስትና መርህ ነው። እንልና ግን 20 ዓመት የተጣሉ አገልጋዮች አብረው ይኖራሉ። 30 ዓመት የተኳረፉ እና ከ27 ዓመት በኋላ ምናምን ነገር ህብረት አደረግን፣ ታረቅን። 27 ዓመት ሙሉ የት ነበሩ? 30 ዓመት ሙሉ የት ነበሩ? እና reality ዎች ላይ ስንመጣ ይሄ መሬት ረገጡ እውነት ልዩ ነው እና መድረክ ላይ ኦ ወንድሜ፣ ኦ በጣም የተቀባ፣ ኦ ምናምን ይባልና ከዛ ዞር ብሎ ከጀርባ ግን የሚል መነካከሱ አለ እና ያቺ ነገር superficial የሆነችው ይቺ አሁን የውጭ ገጽታዋ የመድረክ ላይ dramatic form ዋ በጣም አለችና ለዛ ነው ያነሳሁት። ተሳስቼ ከሆነ እታረማለሁ ፓስተር። አለ በጣም።
ልክ ነው። አሁን ሰው ውስጡ ያለውን ውስጡ የሞላውን ነገር ነው ብዙ ጊዜ የሚናገረው። ለምሳሌ አሁን በእኛ ቤተ ክርስቲያን በብርሃነ ወንጌልና በብርሃነ ክርስቶስ መካከል አሁን ያልከው ቁጥር ያህል ችግር ነበረ። 27 almost 28 ዓመት የሁለቱ ቤተ ክርስቲያን ተኳርፈው ተለያይተው።
አበስ ገበርኩ ማረኝ። እኔ እውነት እሱን አስቤ አይደለም።
ምሳሌ ነው የምሰጥህ። እኔ ሁልጊዜ ከራሴ አካባቢ ነው ምሳሌ የምሰጠው።
ምን እንደሆነ ልንገርህ፣ የሆነ ሰዓት ላይ እንዳነበብኩኝ ሁለት ቤተ ክርስቲያን ከ20 ምናምን ዓመት በኋላ ታረቁ ምናምን የሚል ነገር አንብቤያለሁ።
ልክ ነው።
ስማቸውን አላውቅም። መድኃኒዓለም ምስክሬ ነው።
ልክ ነው። እና ምንድን እያልኩ ያለሁት አሁን እነዚህ ቤተ ክርስቲያናት በ structure ደረጃ ወይም በተቋም ደረጃ ተለያይተዋል። የሚገርም ነገር ግን በደስታም ቢሆን በሀዘን እነዚህ ሁለት ቤተክርስቲያናት አንድ ላይ ናቸው። ሰርግ ቢኖር ሀዘን ቢኖር ለደቂቃ ተጠፋፍተው አያውቁም። ግን በተለያየ ግለሰባዊ የሆነ procedure የተወሰኑ ሰዎች በሚያደርጓቸው እንቅስቃሴዎችና ለእርቅ ፈቃደኛ ካለመሆን የተነሳ ሳትወድ በግድ ነገሮች የተጓተቱ የተጓተቱ ይመጣሉ። ያ ነው በብርሃነ ወንጌልና በብርሃነ ክርስቶስ መካከል የነበረው። አሁን ግን እግዚአብሔር መቼ የሚሰራው በራሱ ጊዜ አይደል? የራሱ ጊዜ ሲሞላ እኮ ማንም አይከለክለው። የማንንም ልብ እኮ እግዚአብሔር በቃ ጸጥ ያደርገዋል። አሁን ወደ አንድነት መተን ባለፈው በህብረቱ ጽሕፈት ቤት በፓስተር ጻድቁ ባሉበት፣ ይቅርታ፣ ባሉበት ይሄ ፕሮግራም እንደተካሄደ አውቃለሁ። ምን ለማለት ነው? ብዙ የሚታዩት ነገሮች የምትላቸው ነገሮች ናቸው። አፋችን የሚለው ሌላ ነው፣ ተግባራችን ደግሞ ሌላ ነው። ለመሰለ እንደዚህ አይነት ሰዎች ሁልጊዜ የሚኖሩት ለሰው ነው። እኔ የምኖረው እኔ personal የሆነ ነገር ነው የምነግርህ። እኔ የምኖረው ለሰው አይደለም። Of course ሰዎችን ለማገልገል ነው የምኖረው፣ ግን ሰዎችን ብቻ ደስ ለማሰኘት ሳይሆን የመጀመሪያው የኔ ጥሪ በነገር ሁሉ እግዚአብሔርን ደስ ማሰኘት ነው። እግዚአብሔርን ደስ የሚያሰኘው ነገር የትኛው ነው የሚለውን ግን በደንብ አድርጌ identify አደርጋለሁ። እግዚአብሔር ደስ በማያሰኘው ቦታ ላይ አልቀመጥም። ይሄ biblical ነው አይደል? እግዚአብሔርን ግን ደስ እንዴ የወንድሞች እኮ በህብረት መቀመጥ እኮ optional አይደለም። For that matter አይደለም።
Thank you.
የወንድሞች በህብረት መቀመጥ optional አማራጭ አይደለም።
Wonderful ሀሳብ።
It's command፣ ትእዛዝ ነው አይደለም።
Yes.
በወንድሞች በህብረት መሆን፣ ከህብረት ውጪ መሆን እኮ በራሱ እኮ ሌላ እኮ ችግር። አንዳንድ ሰዎች ምን ይላሉ መሰለ፣ No problem፣ ዛሬ church ባልሄድ ምንም ችግር የለውም፣ በቴሌቪዥን ከፍታለሁ፣ መልእክት ሰማለሁ፣ ዝማሬ ሰማለሁ፣ አምልኮ ሰማለሁ ብለው ቤት የሚውሉ ሰዎች አሉ። ግን ትልቅ ነገር ግን miss ያደርጋሉ። ወንድሞች በህብረት በመቀመጥ ውስጥ የሚገኘውን ያንን እውነትና ያንን በረከት miss ያደርጋሉ። ገብተዋል። Optional አይደለም፣ command ነው፣ ትእዛዝ ነው።
አይደለም።
ወንድሞች ለዘላለም በህብረትና በአንድነት እንድንኖር ነው የተጠራ ነው።
እም፣
በመከፋፈል፣ በጥላቻ፣ በመገፋፋት አብረን መኖራችን የእግዚአብሔር ፈቃድ አይደለም።
በጣም wow.
ስለዚህ እኔ የምኖረው ለእግዚአብሔር ፈቃድ ከሆነ በመገፋፋት በሚኖሩ ሰዎች መካከል እኔ መኖር አልችልም። እኔ እርግጠኛ ነኝ ማንም ሰው ቢሆን council ኡን ይወደዋል። ማንም ሰው ቢሆን ግን ቅሬታ የተፈጠረባቸው ግን point ኦች አሉ። ገብተዋል።
እህ፣
Point ኦች አሉ። አሁን ያለው ነገር ምንድን ነው? እነዛን ቅሬታ የፈጠሩ ችግሮችን ቁጭ ብሎ በጠረጴዛ ዙሪያ identify፣ መቼም መሪ ሁለት አይን አለው አይደል የሚባለው እንደዛ ነው።
አዎ
ደግሞም ነው። አንደኛው ችግሮችን የሚያይበት አይን ነው።
አዎ ችግሮችን የሚፈታበት
ሁለተኛው ደግሞ ላየባቸው ችግሮችን identify ለሆኑ ችግሮች መፍትሄ ማምጣት ነው አይደለም።
መፍትሄ የሚሰጥበት። አዎ
ያሉ ችግሮች አሉ። In black and white የተቀመጡ አይደለም። በኮታ ችግር አለ፣ የምን ችግር አለ፣ በአስተምሮት ላይ የተባለ ችግር አለ። እነዚህን ችግሮች ቁጭ ብሎ solve ማድረግ ይቻላል።
እህ፣ በጣም በጣም
ገብተዋል። ከመገፋፋት ይልቅ፣ በተለያየ መልኩ እርስ በራሳችን approach ከምንደራረግ ይልቅ ቁጭ ብለን ችግሮቻችን መፍታት እንችላለን።
እህ፣
ይሄ እግዚአብሔራዊ የሆነ መንገድ ነው።
እህ፣
ገብተዋል።
በጣም
ግን አንዳንድ ነገሮች ሊፈቱ ይችላሉ፣ አይችሉም። የማይፈቱ ከሆነ አብሬ እቀጥላለሁ አልቀጥልም፣ እንግዲህ ያ personal የሆነ ውሳኔ ይጠይቃል።
እህ፣
መሆን የማይገባቸው ነገሮች እንዳይሆኑ ተደርጎ ተመክሮ ተዘክሮ ሰው እምቢተኝነት የሞላበት አካባቢ ደግሞ ከሆነ በዛ ጉዳይ ላይ individuals የራሳቸውን ውሳኔ መወሰን ግዴታቸው ነው።
እህ፣ እም።
በማይሆን ነገር ውስጥ አብረው እንዲሆኑ አይፈለግምም። ገብተዋል። ያ ነገር ግን ሆኖ በሰላም የሚፈታ ከሆነ በሰላም መፍታት፣ ግን ለመፍታትም ሆነ ነገሮችን ለማስተካከል ደግሞ ፈቃደኛ ካልሆኑ ሰዎች ጋር ደግሞ የግድ አብረህ መቀመጥ ደግሞ ግዴታ የለብህም።
ያ ምኑን መሰለን አሁን ሳነሳ ማነሳው በጣም ትልቁ ነገር ሁልጊዜ በሰውና በእግዚአብሔር መካከል ያለው ትልቁ ጸብ መፈታት ችሏል።
ያው
ማለት የማይፈታ ጸብ፣
ልክ ነው።
ምንም ነገር ሊፈታው የማይችለው ጸብ በእግዚአብሔር በተበዳዩ እግዚአብሔር ዋጋ ከፋይነት እና እርቅ ፈላጊነት ያ ነገር መፈታት ችሏል። ተበዳይ ነኝ ባይ፣ እውነት አለኝ ባይ ማንኛውም አካል በይበልጥ ከእግዚአብሔር ዓለም በቀዳው እውነትና መገለጥ ላይ ተመስርቶ እንደነዚህ አይነት እርምጃዎችን ለመውሰድ እግዚአብሔራዊነቱንም ለማስመስከር ትልቅ opportunity ነው። አለመግባባቶች፣ conflict ኦች ሲፈጠሩ አንድ። ሁለተኛው ነገር ደግሞ ብዙ ጊዜ እውነት አለኝ የሚሉ ሰዎች ግን aggressive ናቸው። ለመነጠል ቅድሚያ የሚወስዱት እነሱ ናቸው። ይሄኛው ከየት እየተቀዳ ነው የሚለው ጥያቄ ስለሚፈጥርብኝ፣ ሁለተኛው ደግሞ ይሄ የውጫዊ ገጽታ ብቻ ላይና ታራቂ፣ እሺ ባይ፣ ገር፣ ሩህሩህ፣ ፍቅር የተሞላው የላይኛይቱ ጥበብ መገለጥ የራቀው አገልግሎትና አመራር በማህበረሰባችን ውስጥ እየገነገነ ሲመጣ የቤተ ክርስቲያን የወደፊት ገጽታ ምን ላይ ይወድቃል የሚልም ስጋት አለኝ እና ከዚህ የተነሳ ነው አሁን እነዚህን ነገሮች ለማስታረቅ እነዚህ ላይ መስራት አለብን የሚለውን ሐሳብ ለማንሳት የፈለግኩት።
ያ በነገራችን ላይ አንድ ሰው እውነትን ይዞ እውነትን ግን የሚያቀርብበትን መንገዱ ከተበላሸ completely እውነት ራሱ ይበላሻል።